እንግዲህ የተፈጠረው ነገር ትንሽ ለእኛም ግራ የሚያጋባ ነበረ። በሰላም ነው ወደ ኦፕራሲዮን ክፍል የገባችው። ወደ ኦፕራሲዮን ክፍል ስትገባ እንግዲህ ሐኪሙን አማክረን እሱ ትግባ ብሎ ነው የገባው። የምትለው በጣም ደህና ነበረች። እሺ እንግዳው ይህን ውሳኔ ከወሰንክ እስካሁን ስትከታተላት የነበርከው አንተ ነህ። በኦፕራሲዮን ወቅት ሊያጋጥማት ይችላል ብለህ የምትፈራው ነገር አለ ወይ? ምክንያቱም ቤተሰብ እዚህ የለም፣ ከቤተሰቦቿ መማከር አለብንና ይህን ነገር ብታስረዳን ስንለው በጣም ሙሉ ጤነኛ ናት፣ 100% እርግጥ።
ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። ከሰሞኑ አንድ አስደንጋጭ መረጃ ሰምተናል። አሳዛኝ የሆነው የአርቲስት ሜላት ህልፈተ ህይወትን በተመለከተ በዛሬው ዕለት እጅግ አስደንጋጭ መረጃ ወጥቷል። ይህንንም ምናጫውታችሁ ይሆናል። ከመሞቷ በፊት ሆዴ ውስጥ መቀስ ያለ ይመስለኛል፣ ቀዶ ሕክምናው ምንም ጤና አልሰጠኝም ስትል ብዙ ጊዜ ተናግራ ነበረ። ታዲያ በዛሬው ዕለትም ይህንን የሕክምና ስህተት የፈጠረው ዶክተር በፖሊስ ቁጥጥር ስር ውሎ ቃሉን ሰጥቷል። እንዲሁም የሕክምና ስህተት ብቻ ሳይሆን ሆን ተብሎ ተቀነባብሮ እንደሆነ መረጃዎች ወጥተዋል። አርቲስቷ ሕክምና ስታደርግ የነበረው ሕክምና ተቋምም እንደተዘጋና ዶክተሮቹም በቁጥጥር ስር በመዋል ምርመራ እየተደረገባቸው ይገኛል። እንዲሁም በዋነኝነት የተገለጸው አስደንጋጭ መረጃ ደግሞ አርቲስቷን ያከመው ዶክተር የአርቲስቷ የቀድሞ ፍቅረኛ እንደነበርና በፍቅር ህይወት ረጅም ዕድሜን ያሳለፉ ጥንዶች እንደነበሩና አንዳንድ አለመግባባት ምክንያት ተለያይተው ሁለቱም የራሳቸውን ህይወት እንደጀመሩ ተገልጿል። እነዚህንና የአርቲስቷን አሟሟትና የተደረገ ስላለው የፖሊስ ምርመራ ይዘንላችሁ መጥተናል። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe በማድረግ የደውል ምልክቱን በመጫን አዳዲስ መረጃ እንዲደርሱ ያድርጉ። አርቲስትና ሞዴል ሜላት አዲስ በማካራሽ፣ የፍቅር ቀለምና በሌሎች አማርኛ ፊልሞች ላይ በብቃት በመተወን ተስፋ የሚጣልባት አርቲስት መሆኗን ያሳየች ልጅ ነበረች። አርቲስቷ በቅርቡ ለወሊድ ከገባችበት ሆስፒታል ከወጣች በኋላ በከፍተኛ ሕመም ውስጥ ቆይታለች። ለወሊድ ወደ ሆስፒታል ስትሄድ ፍጹም ጤነኛና ንቁ የነበረችው ሜላት በቀዶ ሕክምና ከወለደች በኋላ ግን የመረበሽ ስሜት ይታይባት ነበር። ሕይወቷ ከማለፉ በፊት ሆዴ ውስጥ መቀስ ያለ ይመስለኛል፣ ምንም ጤና አልተሰጠኝም ስትል ተደምጣ ነበር። በዚህ ስሜት ውስጥ እያለች ከወለደች በ12 ቀን በኋላ ሕይወቷ አልፏል። ይሄ የሕክምና ስህተት የት ያደርሰን ይሆን ሲሉ በርካቶች ድምጻቸውን እያሰሙ ይገኛሉ። ሜላት አዲስ በአጭር ጊዜ ውስጥ እውቅና ያተረፈች ድንቅ ተዋናይ ነበረች። ሜላት በቅርብ የሚያውቋት ለሀገራችን ተቆርቋሪ፣ አሳቢ፣ እንስፍስፍና ደግ ልጅ ነበረች ይላሉ። ሜላት በቅርቡ የልጅ እናት እንደሆነች፣ በ12 ቀኗ የመተንፈስ ችግር እንዳጋጠማትና ወደ ሕክምና ቦታ በመሄድ ላይ እንዳለች ሕይወቷ እንዳለፈ ተሰምቷል። ሜላት ብዙ እቅድና ህልም የነበራት ጠንካራ ሴት ነበረች። የአርቲስቶቻችን የሞት ዜና በዛ። አርቲስት ታምራት ደስታ በቶንሲል መርፌ ተወግቶ ሞተ። የትግረኛ ዘፋኝ ዳዊት ነጋ እንዲሁም መኪናውን እየነዳ በሄደበት ክሊኒክ ሞተ። እንዲሁም ሚኪያ በኃይሉ፣ በሰሞኑ ደግሞ ማዲንጎ አፈወርቅ መኪናውን እየነዳ ሄዶ አረፈ ተባለ። መንስኤው ምንድን ነው? አርቲስቶቻችን በሕክምና ስህተትና በተለያየ ሴራ ሞቱ የምንባለው ሲሉ በርካቶች ድምጻቸውን እያሰሙ ይገኛሉ። ታዲያ ከእህታችን ሜላት አሟሟት ጋር ተያይዞ ፖሊስ በዶክተሩ ላይ እንዲሁም በአሟሟቱ ዙሪያ ምርመራ እያደረጉ ይገኛሉ። እኛም አዳዲስ መረጃዎችም በመከታተል ምናቀርብላችሁ ይሆናል። ለአርቲስቷ ቤተሰቦችና ወዳጆች በሙሉ መጽናናትን እንመኛለን። ሀገራችንን ይጠብቅልን፣ በያለንበት ጤናና ሰላም ይስጠን እንላለን። ይህንን ቻናል subscribe ካላረጉ subscribe በማድረግ የደውል ምልክቱን በመጫን አዳዲስ መረጃዎች እንዲደርሱ ያድርጉ።
ልጄን አይመልሱልኝ፣ ግን አንድ ሙያተኛ እንደ ሙያተኛ በጣም ብዙ ጥሩ ሙያተኞች እንዳሉ ሁሉ በዛን ሰዓት የሙያቸውን ግዴታ ቢወጡ ኖሮ እና የቻሉትን አርገውልን ቢሆን ኖሮ እዚህ ጋር ቆመን እግዚአብሔር ይስጣችሁ የምችሉትን አድርጋችኋል ደስ ሲል ባለኝ ነበር። ስንጠይቀው ገብቻለሁ ማወቅ ፈልጌ ዶክተሩን ባናገርኩበት ሰዓት ዶክተሩ በመጀመሪያ ደረጃ አንድ ሰው operation room ሲገባ ቃል አሁን ይሄን የምለው በስህተት ምክንያት የብዙ እናቶች ህይወት እያለፈ ነው። ስለዚህ በእኛ መብቃት አለበት።
ማንኛውም እናት መሞት የለባትም። ማንም ሰው ማዘን፣ የኛ ሀዘን ሌላ ሰው ቤት እንዲገባ አልፈልግም፣ እንዲቆም እፈልጋለሁ። ጤና ጥበቃ የሚለው አባባል አለ፣ ማንም እናት በወሊድ አትሙት ይላል አይደለ? እንዲህ ካለ እንደነዚህ አይነት በግል እንዲሰሩ ፈቅዶ ለሰጣቸው ድርጅቶች የመከታተሉስ ነገር ምን ያህል?